ከዚህ ጥቅስ በመነሳት የጻፍኩት ግጥም።
ድንገት ቁጭ ብዬ ሳስብ ማንነቴን፣ እስኪ እንመራመር ምን ያህል ከአምላክ ጋር ቀረቤታ አላችሁ እያልኩ አካላቴን እንዲህ እንዳወራ በሀሳቤ ስገደድ ለካስ ርቄያለሁ ከአምላኬ መንገድ። ሸርና ክፋትን የሚያስብ አእምሮ ለውጥን የማያሳይ ካምናው ለዘንድሮ ደግና ክፉውን መለየት አቅቶት አስቀረኝ ከኋላ እያለ ፊት ፊት። አይኔ እንባ እንዳያፈስ ኃጢአቱን አስቦ ምህረት ይቅርታን እንዳይለምን ቀርቦ ልቤም እጅግ ከፍቶ ሆነብኝ ብስጩ የእንባዬ መፍለቂያው ደረቀብኝ ምንጩ። ሚሮጠው ጆሮዬ ክፉ ለማዳመጥ እውነትን ደብቆ ለውሸት ለማሽቃበጥ አልመለስ አለኝ ሆኖብኝ ጠማማ እጅጉን አመመው ቃልህን ሲሰማ። ጾምን እየጾመ ከእህል ተከልክሎ መብላት እንኳን ቢያምረው አይቅርብኝ ብሎ እንዲህ እየቆየ እስኪደርስ ሰዓት ግን ይህ ምን ዋጋ አለው ሊቆጠብ አልቻለም ነገርን ከመብላት። አለ ልብ የሌለው ልብ የተባለ አካል ሁልጊዜ የማይርቅ ከቂምና በቀል የአንድ ጊዜን ስህተት በደል እያሰበ አለ ሳይጸጸት ጽድቅ እንደተራበ። ይቺ ሁለት እጄ እጅግ ግፉ ሆነች ከምጽዋት ይልቅ ለጸብ ተዘረጋች። ጣትን በመቀሰር በክፋት ጠቋሚ ከገበታ ማዕድ ምግብ ባታነሳም አልሆነችም ጿሚ። አእምሮ በሚባል በሁሉ አካል አዛዥ በእርሱ እየተመራ እግሬ መቅደስ ሳይሆን ግሮሰሪ አመራ። ወደ ክፋት ሲሄድ እጅግ የሚፈጥነው ፈጽሞ የማይደክመው ይህ ደካማው እግሬ ሁለት ስግደት ቢሰግድ ብረት እንደገፋ ስትራፖ ያዘው። የኃጢአቴን ብዛት የስጋዬን ድክመት የአእምሮዬን ጥበት የኔነቴን ክፋት ፈጽሞ አትይብኝ ይህን ሁሉ ጉድለት አምላክ ይቅር በለኝ ስላንተ ቸርነት። አሜን።